የጌታ እረፍትና ሰላም ባላችሁበት ይድረሳችሁ። እንደ እግዚአብሔር ፈቃድ ሆኖ ሕይወት የሚሰጠውን መጽሐፍ ቅዱሳችንን ዛሬም ለመካፈል ስለተገናኘን ደስ ብሎኛል። በዘፍጥረት 32 ቁጥር 27 ላይ ከምታውቁት ታሪክ የተወሰደ ክፍል አብረን እናያለን። እግዚአብሔር ያዕቆብን እስከነ ችግሩ ሳይነጋበት በፈራው ነገር ከመማረኩ በፊት በአንድ ጥያቄ አነቃው። እንዲህም አለው፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለው። ከብዙ ውጣና ውረድ በኋላ፣ ከብዙም የጭንቅ ዓመታት ማለፍ በኋላ እግዚአብሔር የያዕቆብን ታሪክ መልክ የሚያስይዝበት ጊዜ መጣ። ከቤተሰቡ ተለይቶ በአጎቱ ሶርያዊው ባቱኤል ልጅ ላባ ቤት ሰንብቶ እየተመለሰ ለነበረው ያዕቆብ በመንገዱ ከባድ ትግል ገጠመው። ነገር ግን በዛ ትግል ሁሌም የሕይወቱ አንድ አካል በሆነበት የያዕቆብ አረዳድ በኩል እግዚአብሔር ራሱን በግሩም ሁኔታ አስተዋወቀው። የሆነባችሁ ነገር ወደ ተለየው እግዚአብሔር እየገፋችሁ ወይም እያስጠጋችሁ ስለመሆኑ በምትገኙበት ያልተመቻቸ ደሴቶቻችሁ ጥግ ሆናችሁ ይህንን ቀድሞ ብረዳው እንዴት ያለ ድል ቢሆን ነው ብላችሁ አስባችሁ ታውቃላችሁ? ይህ ማለት ቦታ እንድትቀያየሩ የሚያደርጋችሁ መረዳት ነው። መንገዳችሁን አጥቦ ወደ እግዚአብሔር የመለሳችሁ ነገር የእናንተ መጥፊያ ሊሆን አይችልም። ለዚህ ነው ምድር እንዳልተገባቻችሁ ስታስቡ ተስፋችሁ በፊታችሁ እየጸደቀ ይሄዳል። ወደ ያዕቆብ ልመልሳችሁ። መጽሐፍ ቅዱስ ሊነጋጋ ሲል በያዕቆብ ሰማይ ስር ግን አቅላልቶ ነበር ይለናል። እየነጋ እንደነበር ያወቅነው እኛ አንባቢዎቹ እንጂ ያዕቆብ አልነበረም። ከዚህም የተነሳ በአቅላላ ሰማይ ስር ያዕቆብ ይታገላል። ሊጎበኝ ባለበት ሌሊት ያለውን ሁሉ አሻግሮ በሐሳብ ደቆ ዝሎ ግን ይታገላል። የነገር ፍጻሜ ሲደርስ የውጣ ውረዱ አበዛዝ ይህ ነው አይባልም። ወዴት መሄድ ወደ ማን መንቀሳቀስ እንዳለብን ሳናውቅ በድንገት ዞር ስንል እጅግ አብዝቶ የተጠጋን እግዚአብሔር እንዴት ለጨለማዎቻችን ገደብ እንደሚያበጅላቸው ያውቃል። ሁኔታው ግን አይገናኝም። ዛሬ ብዙ ነገር አቅላልቶብን አቅራርቶብንም ችሎ ይሆናል። እግዚአብሔር ግን በጉብኝት ላይ ነው። ስለዚህ እግዚአብሔር ያዕቆብን በቤቱ በቤቴል በላባ ቤትና በነገው ተስፋ ውስጥ በያዕቆብ ወንዝ አጠገብ ጠበቀው። እግዚአብሔር በዘመናችሁ የቱ ጋር እንደሚገለጥ ላታውቁ ትችሉ ይሆናል። እንዴት ብሆን ነው አንተ የምትገለጠው ብላችሁ ብታስቡም እግዚአብሔር ግን ያቦቅ ጋር እየጠበቃችሁ ነው። ብዙ ጊዜያት የሸሻችሁባቸው ቦታዎች ኖረው ይሆን? ያቦቅ ግን የተለየ ቦታ ነው። ምክንያቱም መጽሐፍ ቅዱስ የእግዚአብሔር መንፈስ በውኆች ላይ ነበር ይለናል። የእግዚአብሔር መንፈስ ምሳሌ ወደ ሆነው ወንዝ ሲመጣ የከሰረው መጥቶ ዳግም የሚቆምበት፣ ክፉኛ አወዳደቅ ለወደቀው ሰማይ የሚከፈትለት፣ ተስፋ ቆርጦ ነገ ምን ሊያጋጥመኝ ይችላል ለሚል እንደ ያዕቆብ እግዚአብሔር ከተፍ የሚልበት ይህ ስፍራ ያቦቅ ይባላል። እግዚአብሔር ተናግሮትም ያዕቆብ ከጊዜ ጋር ይሽቀዳደማል። የሆነ ቦታ ሳይደርስ ባልመሸ ይላል። አቅጣጫ ጠቋሚ በማይገኝበት ሁሉም አሳዳጅ በነበረበት ጊዜ ያኔ በቤቴል መሸበት። አስታወሳችሁ? እግዚአብሔር ግን በያዕቆብ ምሽት ነበር። ያዕቆብ ይህስ አለ፣ ይህስ የሰማይ ደጅ ነው። ወዳጆቼ አንድ ነገር ላሳስባችሁ፣ ወደዚህ ደጅ ለገባ ሰው እግዚአብሔር መተማመኛው ይሆናል። በዚህ አጋጣሚ ዙሪያችሁ የእግዚአብሔር ደጅ ሆነ ማለት ጨለማው ነግቶ ከብቸኝነት ወጥታችሁ ቋጠራችሁ ተፈቶ በደስታ እየበረራችሁ ላይሆን ይችላል። ግን እዛው ግራ በገባችሁ ባዶ ምድር ላይ እግዚአብሔር የእናንተ ሆነ ማለት ነው። ዛሬ ሰው ሁሉ የራሱን ምድር ይሮጣል። ሌላው ሲስቅ አንዱ ይቆዝማል። የእግዚአብሔር ፊት ለእንደነዚህ አይነት ሰዎች ብርሃናችሁ ነው። ከነገሮች መቀየር በፊት በደረሰበት ስም ሲያወጣ የቆየው ያዕቆብ እነዛ ስሞች እሱን ነጥቀው ካላወጡት እግዚአብሔር እሱን ለመለወጥ ያልተለወጠውን አካባቢ በያዕቆብ ምልክትነት እንዲለወጥ አደረገ። ከቤቴል በኋላ የማንነት ለውጥ ያስፈልጋል። ሰው እግዚአብሔርን ፈልጎ በፊቱ ጊዜውን ሰውቶ ሲነሳ ያወራው እግዚአብሔር ማንነቱን ይቀርጻል፣ ይለውጣል። ይህ ምን ማለት ነው? በቤቴል የነበራችሁ ህልም ያዕቆብ ወንዝ ጋር የሚቆም ከሆነ በመቀጠል የምታዩት ህልም ሳይሆን የሚያስፈልጋችሁ አጠገባችሁ ሆኖ እንዲዳስሳችሁ ነው። እንደ ቤቴል በሆነ ረጅም የመንፈስ ጉዞ በህልምና በእውናችሁ መካከል ጣልቃ የሚገባ ሌላ ምሽት አለ። ሰዎች ይችን ምሽት ይፈሯታል። ሕይወት የሚያላብሳቸው ወንዝ ወይም መንፈስ ቅዱስ ከነርሱ ጋር እንኳን ሆኖ የሆነ የተሰየመ አካል ይፈራሉ። ያዕቆብ እንዲህ ነው የሆነበት። ይህንን ቃል ለምትሰሙ ቅዱሳን፣ አላልፈውም ያላችሁትን አንግቶም ሆነ በመካከሉ እርሱ ከእናንተ ጋር ሆኖ ያሳልፋችኋል። እግዚአብሔር ያዕቆብን ስምህ ማን ነው ብሎ ጠየቀው። አሁን በጣም ስለተደነቅኩ አንዴ ቆየኝ አላለም። ቆመ። ያ ስም ሲያወጣ የኖረው ያዕቆብ ራሱን አስተዋወቀ። እግዚአብሔርም ለወጠው የሚል ታሪክ በታሪክ ውስጥ ተጻፈለት። ዛሬም በእናንተ ሕይወት ባቅላላው ሰማያችሁ ስር ክብሩ ይገለጥ።